ሰላም ሰላም የሀይሚ ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ከእኔ የበዛ ሰላም ለእናንተ በዘ ትርፍርፍ ይበላችሁ። ወደ ዩቲዩብ ቻናሌ አዲስ የመጣችሁ እንኳን በሰላም መጣችሁ፣ ነባሮችም እንኳን በሰላም ቆያችሁኝ። አዲስ ለመጣችሁ ሶስት ጊዜ የደወል ምልክቱን በመጫን all የሚለውን የደወል ምልክቱን ትጫኑ ሁልጊዜ notification ይሆንላችኋል። ቪዲዮ በምጭን ሰዓት ወደ እናንተ በቀጥታ ይደርሳል ማለት ነው። Like፣ comment፣ subscribe ማድረግ እንዳትረሱ። ወዳችሁ ፈቅዳችሁ ለምትከታተሉኝ እህት ወንድሞች ሁሉ ከልብ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። እግዚአብሔር ይስጥልኝ። ዛሬ ከብዙ ቆይታ በኋላ በአዲስ ቪዲዮ መጥቻለሁ። ዛሬ በአዲስ ቪዲዮ የመጣሁበት ምንድን ነው? ያው ሰሞኑን ትንሽ ጥሩ አልነበረም። ዩቲዩብ ቻናሌ hack ተደርጎብኝ ነበር። ዩቲዩብ ቻናሌ ብቻ ሳይሆን እንዳለ የስልኬ information በጣም ብዙ ነገሩ hack ተደርጎብኝ ነበረ እና ያን ደግሞ ማን አደረገ፣ እንዴት ተደረገ ለሚለው፣ እንዴት ተመለሰልሽ ለሚለው በሌላ ቪዲዮ እመጣለሁ ማለት ነው። ምክንያቱም አሁን ላይ የምሰራበት ይሄ ቪዲዮ እንትን አይደለም ማለት ብዙ ምቾት የለኝም። ማለት ፊት ያወረድኳቸው application ሁሉ ጠፍተው አዲስ ያወረድኩት application ነው እና ብዙም እየተመቸኝ አይደለም ማለት ነው። ብዙ ከ10 ደቂቃ በላይ አይሄድልኝም ማለት ነው እና እሱን አስተካክዬ እንዴት እንደነበረ እነግራችኋለሁ part two ብዬ ማለት ነው። እና ዩቲዩብ ቻናሌ እንዴት hack ተደረገ ልትሉ ትችላላችሁ። ያው Sub for Sub በሚል group ላይ ቴሌግራም ላይ እንደዚህ ተሰብስበን እየሰራን ነበረ። በኮሚቴነት አብረን እየሰራን እያገለገልን አንድ ወንድማችን ነው hack ያደረገብኝ፣ የማውቀው ወንድሜ ነው ማለት ነው። እና ከእሱ ጋራ የማንግባባበት በተለያየ ነገር ግጭት አይደለም፣ ባንጋጭም ግን ራሱን የቻለ case ነበረ እና በዛ ምክንያት ያው hack አድርጎብኛል። አሁን በዚህ ደግሞ ዋና ቪዲዮ ልሰራ የመጣሁበት ነገር ምንድን ነው? ያለውን ነገር በኋላ እነግራችኋለሁ part two ላይ ማለት ነው። ግን እዚህ ጋር ምን ልል የምፈልገው እስከዛ ድረስ part two እስከምሰራ ድረስ እንዴት hack ተደረገ እንዴት ሆነ ለምትሉ ልጆች ለእናንተ መልስ እስከምሰጥ ድረስ ለእናንተ መልስ የሚቀጥለው part two ላይ እመጣለሁ። ግን አሁን በእኔ ይብቃ ነው የምለው። ማለት የኔ hack ተደረገብኝ፣ ሙሉ መረጃ ነው የጠፋብኝ። ምን አይነት መረጃዎች እንደጠፉብኝ እንዴት እንደሆኑብኝ ደግሞ ቀጣይ ቪዲዮ ላይ በ part two እነግራችኋለሁ ማለት ነው። እና ማንም ሰው ቢሆን ምንም አይነት ነገር ቢጠይቃችሁ ምንም ነገር አትስጡ ማለት ምንም ነገር አትስጡ ማለት ኢሜልና password ኣችሁን በጭራሽ አትስጡ ማለት ነው። እኔ የተታለልኩት ምንድን ነው? የእነሱን ኢሜልና password ሰጥተው ነው የኔን የተቀበሉኝ ማለት ነው። ምክንያቱም አንድ ላይ እንሰራ ነበር፣ በኮሚቴነት አብረን እየሰራን ለሌሎቹ ወንድሞች ዩቲዩብ እያነሳብን ነው፣ ሰዓት እየቀነሰብን ነው ሲሉ አብረን ልንሰራ ነው እዛ ጋር የተነጋገርነው ማለት ነው። እና ምንድነው የኔም ሰዓት እየቀነሰብኝ ስለነበረ ሰዓት እየቀነሰብኝ ነው ብዬ ተናገርኩ ማለት ነው ኮሚቴ ክፍል ላይ። እና እኔ አስተካክልልሻለሁ ምናምን ብሎ አለኝ። እና ሌላ እንደ ሶስት ሰው ሆኖ ነበር የሚያወራኝ አንድ ሰው ማለት ነው። እና ሶስተኛው ሰው ኦንላይን ይባላል። ቴዲና ኦንላይን እና መዱ የሚባሉ ናቸው ያሉት ማለት ነው። እና ከእኔ ሌላ ደግሞ ሌላ አዙዛ የምትባል ልጅ ነበረች። እሷ ያው በቀናው ወጥታለች ማለት ነው። ምክንያቱም እሷ የሚወጣችበት ምክንያት ምንድን ነው? Subscribe ያደረጉትን ልጆች አያመጣም ማለት ነው። እና ድጋሚ ድጋሚ የሚያመጣው ምንድን ነው? በአንድ አንዴ subscribe ያደረጉትን መጀመሪያ ላይ እንደገና ደግሞ ያመጣል ማለት ነው። እና በዛ ምክንያት በቃ አልፈልግም፣ እሷ ነበረች playlist የምታስረው፣ አላስርም ብላ ያው ወጥታለች ማለት ነው። እኔ ደግሞ የልጆቹን ስም ዝርዝር ማን ተደገመ ማን አልተደገመ የሚል check ማድረግለት እኔ ነበርኩ ማለት ነው፣ መዝገብ የሚይዝለት ማለት ነው። እና በዛ ምክንያት ለምን ይሄ ተደግሟል፣ ይሄ እንደዚህ ሆኗል እያልኩኝ ያው እኔም ትንሽ ይዘው ነበረ። በዛም ምክንያት እንደገና ደግሞ ሌላም ሌላም ነገር ነበረው በውስጡ፣ ሌላው ታሪክ በኋላ ይቆየንና እና በዛን አጋጣሚ ያው ኢሜልና password ኤን ሰጥቼው hack አድርገውብኛል ማለት ነው። እና ግን ለዛሬ የመጣሁትኝ ደስ ብሎኛል። ደስ ይበላችሁ። በቴሌግራም፣ በዋትሳፕ እንዲሁም የተለያየ ነገር ላይ እንዴት ሆንሽ ላላችሁኝ እግዚአብሔር ይመስገን ዩቲዩብ ቻናሌ ተመልሶልኛል። ወንድማችን ሲፋ ወደ 20,000 ምናምን Follower ያለው እንትን አለው፣ ቴሌግራም ላይ ያለ ወንድማችን ነው። እሱን በኋላ ላይ እሱንም አስተዋውቃችኋለሁ ማለት ነው። እንትን የተስተካከለልኝ ቻናል የተስተካከለ በደንብ ታልኩ በኋላ ላይ እሱ አስተዋውቃችኋለሁ። እና ግን ይህንን ድምፅ ለሁሉም ሰው share አድርጉልኝ። እግዚአብሔር ይመስገን በእናንተ እህት ወንድሞቼ አይዞሽ አለን፣ ከጎንሽ ነን በሁሉም ነገር። እውነት እግዚአብሔር ይመስገን 500 ሰዓት ብለው ቃል የገቡልኝ ያሉ፣ subscribe በቃ እኔ ከምለው በላይ ማለት ነው። በጣም ብዙ ልጆች ቃል የገቡልኝ አሉ እና ያ ሁሉ ነገር ደግሞ መጥፋቱም ለበጎ ነው። ብዙ እህት ወንድሞች እንዳሉኝ፣ አይዞሽ ተጎንሽ ነኝ የሚለኝ እህት ወንድም እንዳለኝ በጣም ተረድቻለሁ ማለት ነው። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ይሄንን ደግሞ ቻናሌን ላስመለስክልኝ ሲፋ እግዚአብሔር አብዝቶ አብዝቶ የልብህን መሻት ሁሉ እግዚአብሔር ይፈጽምልህ። እና ሌላው ነገር የምለው ምንድነው፣ እባካችሁ please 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 ራሳችሁን አሳልፋችሁ ሌላ ሰው አትስጡ። ምክንያቱም ከራሳችሁ በላይ ማንም የሚወዳችሁ የሚያፈቅራችሁ የለም። እና ምንም ማንም ሰው ምንም ቢላችሁ ምንም በምንም ነገር እንትን አትበሉ። በምንም ነገር ቢያስፈራራችሁ ምንም ነገር ለምንም ነገር ቦታ አትስጡ ማለት ነው። ምክንያቱም የእናንተ የሆነ ነገር የእናንተ ብቻ ነው። የእናንተ ያልሆነ ነገር ደግሞ ከወደ የእናንተ አይደለም። እና እኔ የኔ የራሴ የሆነ ነገር የራሴ ልፋት የሆነ ነገር ነው እና የዋህነቴን ማይቱን የመለሰልኝ ማለት ነው። እኔ በቅን ልቦና ነበር ለልጅቱ የሰጠሁት። እንደዚህ አይነት ነገር ያስባል ብዬ በጭራሽ አላሰብኩም። መንፈሳዊዎች ናቸው። የቤተ ክርስቲያን ትምህርት እያስተማሩኝ ነው የሰረቁኝ ማለት ነው። እና please ይህን ነገር እንዳይለመድ ለሌላውም share አድርጉልኝ። እና ቴሌግራም ላይ በብዛት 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 ቴሌግራም ላይ እናሳስር እናስፈታ ላላችሁ ሁሉ እና አመሰግናለሁ። እኔ የእሱ መታሰር የእሱ መፈታት ለእኔ ምንም አይጠቅመኝም። ይማርበት፣ በቃ በዚህ ትምህርት ነው፣ ይማርበት። ሌላው ነገር በ inbox ያልመለስኩላችሁ እህት ወንድሞች በጣም ይቅርታ። ያው በጣም ብዙ message ስለበዛ ግል መመለስ ስላልቻልኩኝ ነው በዚህ የመጣሁትኝ። ሁላችሁም share አድርጉልኝ። ደስ ብሎኛል። እንኳን ደስ አላችሁ ልላችሁ ነው የመጣሁትኝ። ሌላውን ዝርዝር ሀሳቡ እንዴት ተደረገ፣ ምን ተፈጥሮ ነው ለምትሉት እሱም በቀጣይ part እሰራላችኋለሁ ማለት ነው። ቻናሌ ሲስተካከልልኝ አሁን እንደ አዲስ እየተግባባሁትኝ ነው ማለት ነው። ሁሉም application ስለሌለ ያው በአዲስ ነው application ኑ የሚያወረኩት። በስልኬ ላይ ምንም አይነት ነገር የለም። Even የቤተሰብ እንኳን ስልክ ቁጥር የለኝም ማለት ነው። እጄ ላይ እስከዚህ ድረስ ነው hack የተደረኩት ማለት ነው። በጣም ያሳዝናል። እና በጣም የዩቲዩብ የዋትሳፕ እንትን መረጃዎች ሁሉ ናቸው የጠፉት። ኢትዮጵያ ላይ የሚሰራ ስለ ቤተክርስቲያን ብር የተሰበሰበ መረጃ፣ ቃል የገቡ ልጆች እንዲሁም ያስገቡ ልጆች ያ ሁሉ ነው የጠፋብኝ። እና ሌላውን ዝርዝሩን እነግራችኋለሁ ቀጣይ ቪዲዮ ላይ። እና ሁላችሁም share በማድረግ ይሄንን የዩቲዩብ ቻናሌ እንደተመለሰልኝ ተባበሩኝ ማለት ነው። ምክንያቱም እሱ እንደወሰደው ምክንያቱም አይመለስም ብለን unsubscribe አድርጎ ምናምን ተብሎም ነበረ ማለት ነው። እና ምናልባት unsubscribe ያደረጋችሁ ልጆች ካላችሁ ተመለሱ ወደ ዩቲዩብ ቻናሌ፣ እኔ መጥቻለሁ አለው። ዩቲዩብ ቻናሌ ከኔ የትም አልሄደም። እና ይሄንን ነው የምፈልገው። ሰላማችሁ በክርስቶስ ይብዛልኝ። በጣም እወዳችኋለሁ፣ በጣም አከብራችኋለሁ። የክርስቶስ ሰላም ከኔ እንዳበዛልን ለእናንተ በዚህ ትረፍርፍ ይበልላችሁ እና ይሄን ለማለት ነው። ሌላ ነገር ደግሞ ምን ልበላችሁ? አይ በቃ ለቀጣይ ጊዜ ይቀመጥና ለ part 2 ይቀመጥና በሰፊው live ላይ ገብቼ አወራችኋለሁ። ያው እንትኔ ደግሞ ከ1000 በላይ subscribe አለው። ሰዓቱም እንደዛው 1100 ምናምን ሰዓት አለው። እና ያ ነገር ስለሆነ ነው ትንሽ ያንገበገበኝ። እና እኔ ዩቲዩብ ቻናሌ ብቻ ሳይሆን ያንገበገበኝ በጣም ያናደደኝ ነገር ቢኖር መረጃዎቹ ናቸው። እስካሁን ምንም ነገር እጄ ላይ የለም። Even የቤተሰቦችን ስልክ ቁጥር እስካሁን አላውቅም ማለት ነው። እነሱን ለማግኘት ያው እንግዲህ በዛም በዛም እየተሯሯጥኩኝ ነው። ሁልጊዜም በጸሎታችሁ አስቡ ጽጌ ማርያም ብላችሁ። ታናሽ እህታችሁ ነኝ። ላደረጋችሁልኝ ነገር ሁሉ እግዚአብሔር ይስጥልኝ። ሲፋ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ለሲፋ ደርሱልኝ እና ሲፋ ማለት ምን አይነት ሰው እንደሆነ አስፈቅጄ ፎቶም ተፈቀደልኝ በፎቶ ቪዲዮ ሰራላችኋለሁ። እስከዛ ድረስ ቸር ሰንብቱ።